አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እህትና ወንድሞቼ፣ እስቲ አንዳንድ ትንሽ ነገር በጎንደር ጉዳይ ላይ ልል እፈልጋለሁ። ጎንደር ላይ የተከሰተ ጉዳይ ሁላችን በጣም ልብ የነካ ነገር ቢሆንም ከዚህ በፊት ብዙ ነገራቶችን ተናግረን ነበር። እኛ ሙስሊሞች ራሳችን ሆነን መኖር አለብን፣ ራሳችን እምነታችን እኛን ያዘዘን ነገር ማድረግ አለብን ብለን ብዙ ነገር ጮኸናል፣ ተናግረናል። አይ እነሱን ካልመሰል፣ እነሱን ካልሆን፣ አብረን ካልሆን፣ ሀገራችን ካላሳደግን ስትሉ ነበር። አዎ፣ ሀገርን ማሳደግ፣ ሀገርን ሰላም ማድረግ በጣም የተፈለገና የተሻለ ነው። ሀገርን ከመበጥበጥ፣ ሀገር ከመበጥበጥ ሀገር ወደ ሰላም መምራት በጣም አስፈላጊና ለሀገር እድገትም ጥሩ እንደሆነ እኛም እናምናለን። ነገር ግን አንድ ሰው ራሱን ሆኖ እንጂ ሰው ሆኖ መኖርን አይችልም። ለምሳሌ ብዙ ጊዜ እንኳን አደረሳችሁ፣ እንኳን አብሮ አደረሰን የምለው ነገር በፋሲካ በዓል ላይ አይ አይቻልም በእስልምና ስልናችሁ ቆይተን ነበር። ግን ዛሬ እናንተ ገና ፋሲካ ሳይደርስ 2-3 ቀን ሲደርስ ሙስሊሞች ይኸው እንኳን አደረሳችሁ እልል ብላችሁ ከእምነታቸው ደስታ ሆናችሁ ልትቀበሏቸው እንኳን አደረሳችሁ ክርስቲያን ወገኖቻችን ብላችሁ post ታደርጉና በየመንገዱ ሰላምታ እያቀረበላችሁ እንኳን አደረሳችሁ ብላችሁ ስታልፎ ነበሩ ሰዎች ይኸው ዛሬ ፋሲካ ሲደርስ የኢየሱስ ሞት በደም ሰውን አዳነ እንደሚባለው እናንተ በየዓመቱ ደግሞ የእናንተ ደም ካልፈሰሰ ሀገሩ አትድንም ይሁን፣ እናንተ ደማችሁ ካልፈሰሰ የኢየሱስ ክርስቶስ ደም አሁንም አይጠቅምም ይሁን አላቅም። በየዓመቱ ፋሲካ ተጠብቆ የሙስሊሞች ደም በተለያዩ አማራ ክልሎች ላይ በጣም ደማቸው እየፈሰሰ ነው። ይህ ደግሞ ሁሉም እያየ ያለ ነው። እኔ የምላችሁ እስከ መች ነው ይህን ነገር ተቀምጣችሁ የምትቀበሉት? እኛ ከተናገርን አይ እኛን ልታከፋፍለን ነው እንባላለን። ስለኛ ምን አገባ እንባላለን። እኛ የሚያገባን የትም ቦታ ያለ ሙስሊም ለኔ ወንድሜ ነው። አማራ፣ ደቡብ፣ ወሎ የትም ይሁን ሙስሊም ወንድሜ ለኔ ወንድም ነውና እሱ ስገደል፣ እሱ ስቸገር፣ እሱ ስጨነቅ፣ መስጊዱ ስቃጠል የኔ መስጂድ እንደተቃጠለ እሱ ስሞት ወንድም እንደሞተ ካላሰብኩ እምነቴ ምን ጓ ነው ታዲያ? ስለዚህ ገብተን ስንናገር ለምን ትናገራለህ? ኦሮሚያ ክልል ላይ ካደረጉ እኛ አጸፋውን እንዴት እንደምንመልስ እናውቃለን። ወንድ የሌለበት ህዝብ ያልበዛበት ሀገር ላይ ይሄን ስላደረጉ እነሱን ልናደንቃቸው አይገባም። ምክንያቱም እስቲ ወንድ ናቸውና ኦሮሚያ ክልል ላይ መጥቶ መስጂዱን አቃጥሉ፣ ሰውን መስገድን ይከለክሉ፣ ሰውን መቅበርን ይከልክሉ፣ ወንድነታቸው ይታያል። ግን እዛ ላሉ ሰዎች ግን ድምፅ ስንሆነው ወደ ሌላ ነገር አትውሰዱብን please። የሞተ ወንድሜ ነው፣ የተቃጠለ የነው መስጂድ ነው። ብሄድ እሰግድበታለሁኝ፣ አርፍበታለሁኝ፣ ብሄድ ዳዋ አደርግበታለሁኝ። በዘር ምንም የምከለክልን ነገር የለም። ዳዋ ማድረግ የትም ቦታ እችላለሁ፣ በየትኛውም ቋንቋ ማድረግ እችላለሁኝ። ስለዚህ እነዛ መስጂድ ሲሰራ ድንጋይ ሲያቃብሉ ነበር ክርስቲያኖቹ ስሉን ነበራችሁ አንቀበልም ብንል ዛሬ ለመቅበሪያ ድንጋይ ሲሰጥ ድንጋይ አንስታችሁ አታቀብሩበትም ያሉ ሰዎች አይ ውሸት ነው፣ ለመስጂድ ድንጋይ አላቃበሉም እነዚህ ክርስቲያኖች ብንል ምንድን ነው የምገርመው? ለመቅበሪያ እኮ ድንጋይ አታነሱም እያሉ አይደለ እንዴ? እንዴት አድርጎ መስጂድ የሰሩት የምትሉን ድንጋይ አንስቶ እንዴት ድንጋይ የሰጡን እኛ ደግሞ ሰራንበት ትላላችሁ? እስቲ ንገሩን። አንድ ነገር ልንገራችሁ። በየዓመቱ ጥምቀት ቦታ ሄደ መስቀል ቦታ የምታጸዳው፣ በየዓመቱ ከነሱ ጋር እሽክክክ የምትለው ያ ሁሉ አይጠቅምም። ሰው ራሱን ሆኖ ራሱን አስከብሮ ካልኖረ ምንም ሊከበር አይችልም። ሙስሊም ነህ፣ እንደ ሙስሊም ቆፍጠን በልና ኮስተር በራስህን እምነት እንደሚያዝህ ራስን አስከብር። በየዓመቱ አንተ እነሱ ጋር ሽክሽክሽክ እያልክ አንዴ ሄደ መስቀል ቦታ ስጠርግለት፣ አንዴ ከነሱ ጋር እንኳን አደረሰ ብለህ ምናቸው ስትይዝ በየዓመቱ አንተ ደምህን እያፈሰሱ ምንድን ነው ከነሱ ጋር ምታንሸኳሽከው?
ሙስሊምን እንደ ሙስሊም ኑር፣ ኢትዮጵያዊንን እንደ ኢትዮጵያ ራስን ችለህ ኑር። ይሁንና በየዓመቱ አሁንም አታፍሩም እናንተ? ሞጣው ስቃጠል ብር እንደሰበሰብነው ሁሉ ዛሬም አይ ብር እንሰብስብላቸው፣ መስጂድ እንሰራላቸው፣ ለሞቱ ሰዎች ይህን እናደርጉ ልትሉ ይሆናል። አታፍሩም። በየዓመቱ ብር የምንሰበስብበት ጉዳይ የለም። በየዓመቱ መታችሁ የምታስለቅሱንበት ምክንያት የለም። እውነት ለወንድም ካሰብክ፣ እውነት ለመስጂድ ካሰብክ ራስህ ብር ተውና አቅምህን ሰብስብ። ምንም አንተ አመራር የለህም ታውቃለህ። ምንም የምመራ ይህን ጉዳይ ላይ ሄዶ ስለ አንተ የሚያወራልህ የምናገርልህ ምንም ድርጅት መጅልስ የለህም አይደለ? ስለዚህ ራስን ተደራጅ። ራስህ በየዓመቱ ብር መሰብሰብና ማለት ተውና እንዴት አድርጌ የወንድሞችህን ችግር ልቀርፍ እችላለሁኝ ብር ራስን ተደራጅ። በእውቀት መልኩ፣ በብር አይደለም የምደራጀው ሰው። ብር እውቀትና ጠላትን መመለስ አይችልም። ብር ራስን ማስከበር አይሆንም። ራስ የምታስከብረው ግራ ስመታ የግራህን ስትከላከል እንጂ ወይ ቀኝ ስትሰጥ ግራህን መልሰህ የምትሰጠው አይደለም። እኛ ሙስሊሞች ሀገር ወዳዶች ነን። ሞጣ ስቃጠል በሀገር በፖለቲካ እንዲህ የተረበሸችን ሀገር አናፈርስም በማለት ዝምታ መርጠን በዱዓ ወደ አላህ ሱብሓነሁ ወተዓላ ተመልሰናል። እኛ ሙስሊሞች አሁን ባለው ጉዳይ ላይ አንናገርም። ሀገራችን ከመፍረስ ራሳችን ቀስ ብለን ነገሩን ማብረድ አለብን ብለን እኮ ሁሉንም ችለን የፖለቲካውንም የእምነቱንም በጣም እየተረገጥን ችለን የኖርን ሰዎች ነን። ያ ሁሉ አልፈን አይ አትኖሩም ከተባል ምን ማድረግ አለብን? ምን ማድረግ የለብንም? ወቃቲሉ ፊ ሰቢልላህ አለዚነ ዩቃቲሉነኩም፣ በአላህ መንገድ ላይ የተጋደሉ ሰዎችን መጋደል ነው። መቶ አትሰግድም፣ እምነትን አትነጥልም፣ ማምለክና መኖር አትችልም ካለ መጋደል ነው፣ ራስን መከላከል ነው። ምንም ማድረግ አትችልም ከዚህ በላይ። ግን እኛ ይህን ስናደርግ እንደነሱ አሳዳጊ የበደለን ሰዎች አይደለንም። ሴቶችን አንደፍርም። እኛ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ይሄ አይደለም። ሕፃናቶችን አንገልም። እኛ አሮጊቶችና ሽማግሌዎችን እያዋርን መንገድ ላይ እየደፋ ነው እየገረፍናቸው አንግደላቸውም። አይደለም፣ ይሄ አይደለም ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን። እንኳን ይሄ ለእንስሳ ለዛፎች እንኳን ክብር የምሰጥ ነው ጦርነት ላይ። ስለዚህ ይህ ጉዳይ እራሳችን የመጣብን ነገር መከላከል አለብን እንጂ በየአመቱ ብር ሰብስቦ በየአመቱ ጎንደር ላይ የሞተ 20 ሰው ሞልቷል፣ እንዲህ አይነት ሞልቷል። ታዲያ 20 ሰው ሞልቷል ተቀምጠን ሁሌ በየአመቱ መቁጠር አለብን እንደ የሟቾችን? በየአመቱ ሞተ፣ መስጂድ ይሄ ተቃጠለ፣ ይሄ ማለት አለብን? እንደሰማነው ከሆነ ጎንደር አካባቢ ላይ ያሉት የመንግስት አመራሮችም ጭምር ነው ይሄን ነገር ተደራጅተው የሰሩት። ታዲያ ሁሌ ወንድም ከሞተ ከቀበርክ በኋላ ብር ለነሱ መሰብሰብ ምን ያደርግላቸዋል? እስቲ ንገሩኝ። ምንድን ነው የሚያደርግላቸው? ብር ልክሳቸው ይችላል? ስለዚህ ራስ ተደራጅተ እንዲህ አይነት ጸያፊ ስራ የሚሰሩትን ሰው ተደራጅቶ ሙስሊም ላይ የተነሱ ሰዎች በምን መልኩ መመለስ እንዳለብን በዚህ ላይ መስራት እንጂ በየአመቱ መታችሁ ብር ሰብስቦ እንደማትሉኝ ተስፋ አደርጋለሁኝ። ኢንሻአላሁ ተዓላ ሁሉንም ምን እንደሚሆን አብረን እናያለን። አላህ ኸይሩን ሁሉ ያሰማን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።